የበጎ ፍቃድ አገልግሎት አሁን አሁን ባህል እየሆነ የመጣና በርካቶችንም ተጠቃሚ ያደረገ ተግባር ሆኗል። አዲስ ሚዲያ ኔትወርክም በተለያዩ ሚዲያዎች እንደ ድልድይ በመሆን ሕዝብና መንግስትን በማገናኘት የመልካም አስተዳደር ጥያቄዎች እንዲመለሱ፣ በተቋማት የሚሰጡ አገልግሎቶች እንዲሳለጡ ከማድረጉም ባሻገር የበጎ ፍቃድ አገልግሎት በመስጠት ኃላፊነቱን እየተወጣ ይገኛል። በተለይም ሰራተኛው ሕዝብ ለማገልገል በ24 ሰዓት ስርጭቱ አብዛኛውን ጊዜ በስራ ላይ እንደሚያሳልፍ ይታወቃል። ይህንን የተረዳው ተቋሙ ከአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ጋር በመተባበር ለተቋሙ አመራሮችና ሰራተኞች ነጻ የሕክምና ምርመራ እንዲያገኙ አስችሏል። የአዲስ ሚዲያ ኔትወርክ የሰው ሀብት ልማት ዳይሬክተር እንዳሉት የተቋሙ ሰራተኛ የጤናውን ሁኔታ አውቆ በብቃት ስራውን ያከናውን ዘንድ ከሆስፒታሉ ጋር በመተባበር የሕክምና አገልግሎት እንዲያገኙ ተደርጓልም ብለዋል።
ያው እንደሚታወቀው ሚዲያ ነው። ሚዲያ 24 ሰዓት የሚሰራ ተቋም ነው። ስለዚህ ሰራተኞቻችን ተረጋግተው ስራቸውን እንዲሰሩ በማሰብ ቀጥታ እንደ ሀብት አስተዳደር እንደነዚህ አይነት ነገሮችን የማመቻቸት ኃላፊነቱም ስላለን ከአለርት ሆስፒታል ጋር ተነጋግረን ለሰራተኞቻችን ባሉበት ስራውም ሳይበደል ሰራተኛውም ባለበት ይህንን አገልግሎት የሕክምና አገልግሎት እንዲያደርግ ተነጋግረን አመቻችተናል።
ሚዲያው የህዝብ አገልጋይነቱን በተግባር እያረጋገጠ ያለ ነው ያሉት የተቋሙ አመራሮችና ሰራተኞች፣ ይህም ሰራተኛውም ሆነ አመራሩ ጤናው ተጠብቆ የተጣለበትን ኃላፊነት በትጋት እንዲወጣ ያስችላልም ብለዋል።
የሚዲያ ስራ ሁልጊዜም ስራ ላይ ስለሆነ ያለው ብቁ ሆኖ ዝግጁ ሆኖ ህዝባችንን እንዲያገለግል እንደዚህ አይነት ተግባሮች እጅግ በጣም ብዙ ጠቀሜታዎች አላቸው።
ብዙ ጊዜ ስራ ላይ ነን፣ ሩጫ ላይ ነን። ነገር ግን ሰራተኞቼ ጤናቸው ሊጠበቅ ይገባል። ያለው የጤና ሁኔታቸው አውቀው ራሳቸውን treat እንዲያደርጉ ብሎ ለጤናችን አስቦ እዚህ ድረስ አለርት ሆስፒታሎች መጥተው treatment እንድናገኝ፣ ምርመራ እንድናገኝ ማድረጉ ትልቅ ነገር ነው።
የመጣው እድል ለሰራተኛው በጣም ጠቃሚና ጥሩ የሚባል ነው። ምክንያቱም ሰራተኛው የጤናውን ሁኔታ እዚሁ ባለበት በስራ ቦታው መጥተው check ማድረጋቸው ይበል የሚያሰኝ ነው።
እኛ ከስራ ባህልም የተነሳ ተከታትለን ስራዬ ብለን ሄዶ የመመርመር ልምዱም የለንም። በአብዛኛው ደግሞ እንደዚህ አይነት አጋጣሚዎችም የማግኘቱ እድል ጠባብ ነው። ከዛ አንጻር በዚህ ሁኔታ በተቋሙ እነዚህ ነገሮች ይህንን ምርመራ የማድረግ እድሉ መመቻቸቱ በጣም ጥሩ ነው ብዬ ነው የማስበው።
አሁን አሁን የበጎ ፈቃድ አገልግሎት ባህል እየሆነ መጥቷል ያሉት የተቋሙ ሰራተኞች፣ ይህም ተጠናክሮ መቀጠል አለበት ብለዋል።
ያው የበጎ ፈቃድ አገልግሎት በእርግጥ በዚህ ደረጃ አሁን በሀገር ውስጥ እየተስፋፋ ሁሉም ተቋማት የድርሻቸውን ባላቸው አቅምና ሙያ የድርሻቸውን የበጎ ፈቃድ አገልግሎት እየሰጡ መሆኑ በጣም ይበል የሚያሰኝ የሚበረታታ ነገር ነው።
ሁሉም ሰው በሚችለው አቅም በጎ አድራጎት ላይ መሳተፍ አለበት ብዬ አስባለሁ።
የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ልዩ ልዩ የጤና አገልግሎቶችን ለማህበረሰቡ በበጎ ፈቃድ እየሰጠ እንደሚገኝ ያወሱት የሆስፒታሉ የቤተሰብ ሕክምናና የማህበረሰብ ጤና ዲፓርትመንት ኃላፊ ዶክተር ቢያድግልኝ አጥናፉ ለአዲስ ሚዲያ አመራሮችና ሰራተኞች በነጻ ሕክምና አገልግሎት እንዲያገኙ 35 የሚጠጉ የጤና ባለሙያዎችን ይዞ በመምጣት አገልግሎት እየሰጠ እንደሚገኝ አንስተዋል።
እንደ AMN ያሉ ቦታዎች በጣም busy ናቸው። ሁሌ ከኤሌክትሮኒክስ ነገሮች ጋር ነው ግንኙነት ያላቸው። ብዙ ችግሮች ሊኖሩ ይችላል በዚህ ውስጥ ማለት ነው። ስለዚህ በዚህ መንገድ አለርት ሆስፒታል ለተቋማት ለማህበረሰቡም የክረምት በጎ ፈቃድን እንደ አንድ አጀንዳ አድርጎ ይዞ እየሰራ ነው ያለው።
አዲስ ሚዲያ ኔትወርክ የህዝብን የመረጃ ፍላጎት ለማሟላት በተለያዩ አማራጮችና ቋንቋዎች የትውልድ ድምጽ ሆኖ እያገለገለ የሚገኝ የሚዲያ ተቋም ሲሆን ይህ ነጻ የሕክምና አገልግሎትም በየ6 ወሩ የሚቀጥል መሆኑ ተመላክቷል።